ቢስሚላህ አልሐምዱሊላህ ሰላቱ ሰላሙ አላ ረሱሊላህ ወአላ አሊሂ ወሰህቢሂ ወመንዋላህ። ውድና የተከበራችሁ የሚንበር ቴሌቪዥን ተከታታዮች እንደምን ሰንብታችኋል? ይህ ሳምንታዊ በኢስላም ጥላ ስር የተሰኘው ፕሮግራማችን ነው።
ቢስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ባሳለፍነው ሳምንት atheism ን ወይም ኢአማኒነትን ለሁለት ከፍለን ለማየት ሞክረናል። Classical ወይም ደግሞ ጥንታዊ የሆነ ኢአማኒነትና new atheism ወይም ደግሞ አሁን ላይ ዘመናችን ላይ የተንሰራፋ የመጣውን የ atheism አይነት ለማየት ሞክረናል። ከጥያቄ ስንነሳ classical እና new ማለት ለምን አስፈለገ፣ ምንድን ነው ልዩነታቸውና አንድነታቸው የሚለውን ለማየት ስንሞክር classical እና new atheism የጋራ የሚያደርጋቸው ነገር ሁለቱም አምላክ መኖር ላይ ጥርጣሬ ያላቸው እና የማይቀበሉ መሆናቸው ነው። አንዳንድ ጸሐፊያን new atheism ምንድን ነው የተለየ ነገር ያመጣው፣ ለምንድን ነው new የተባለው ላይ የራሳቸውን ጥያቄ ያነሳሉ። በሌላ አባባል አዲስ ነገር ሳይሆን ያነሱት የነበረውን ነገር በትምህርት ስርዓት ሳይንሳዊ የሆነ ነገር በማምጣት ቅርጽ ሰጡት እንጂ የተለየ ነገር ይዘው አልመጡም የሚሉ አሉ። አንዳንዶች ደግሞ ከባህሪ አንጻር ለየት የሚል ባህሪ አለው። ከዚህ በፊት classical የነበረው atheism ሃይማኖትን በሙሉ ሙሉ ለሙሉ deny የማያደርግ፣ በተወሰነ መልኩ የተወሰኑ ሃይማኖቶችን የሚነቅፍ፣ እንደገና ደግሞ በግለሰብ ላይ የታጠረ ነበረ። New atheism ግን ምናልባት ቀረብ ካለ ጊዜ ጀምሮ ነው የጀመረው፣ 2000 ምናምን ላይ ነው። በተለይ September 11 ጀምሮ እስልምናን ወይም የሌሎችንም ሃይማኖቶች በሙሉ ለሰው ልጅ እንደማያስፈልጉና የሰው ልጅ ከ progress ከስልጣኔ አብሮ ከመኗኗር የሚያግዱ እንደሆኑ በደምሳሳው ማለት ነው። የሆነን ሃይማኖት section ሳይሆን ሁሉንም ሃይማኖት፣ ለምሳሌ እስልምናን ስናነሳ እስልምና ውስጥ ያሉ ሙስሊሞች ሳይሆን እስልምና፣ ክርስትና ላይ ያሉ ወይም ሌሎች ሃይማኖቶች ላይ ያሉ ሃይማኖተኞችን ሳይሆን አጠቃላይ እምነትን መዋጋት የጀመሩ በጣም militant የሆኑ ስለሆኑ ለየት ያደርጋቸዋል ማለት ነው።
አዎ፣ ከዚህ ቀደም ብዙ classical የነበሩ atheist ኦች እንደውም በብዙ መልኩ የሃይማኖትን መኖር ይደግፉ ነበር። ከ normally ፈጣሪን መኖር በግላቸው አረዳድ መገንዘብ ስላልቻሉ ቢክዱም፣ ፈጣሪ የለው ብለው ቢከራከሩም፣ ግን የማህበረሰብ fabric ን የሰራው ሃይማኖት ስለነበረ፣ ስልጣኔዎችን የሚገነባው ሃይማኖት ስለነበረ ያን ሊተካ የሚችልም ስርዓት አልነበራቸውም እና በዛው ስርዓት ውስጥ ነው የሚኖሩት። ያንም ስርዓት እንደውም አንዳንዶቹ እያደነቁ፣ እንደውም ከዚህ የሚታወቅ አንድ አባባል አለ፣ እንደ ሃይማኖት ባይኖር ራሱ፣ ትክክል ራሱ ባይሆን ያስፈልጋል በቃ ለማህበረሰብ እስከ ማለትም ይደርሱ ነበር። ምን ለማለት ነው? ለሃይማኖት እንደውም ከነዚህኞቹ ይልቅ positive የሆነ እንደ ስርዓት ማለት ነው፣ እንደ institution positive የሆነ recognition ም ጭምር ነበራቸው የድሮዎቹ። ግን አሁን እንዳልከው ምናልባት ከ new atheism ጋር የምናየው ነገር ሃይማኖትን ጠላት አድርጎ መያዝ፣ የሃይማኖት ተቋማትን በአጠቃላይ ጠላት አድርጎ መያዝ፣ intolerant መሆን፣ በእርግጥ ኋላ ላይ በደንብ characteristics ኦቹን በደንብ ስናነሳ የምናነሳው ይሆናል እና በዋነኝነት እነዚህ ነገራቶች ይንጸባረቃሉ new atheism ላይ። ሀታ propagate ማድረግ ከዚህ ቀደም በነበረው በ classical atheism አይታወቅም ብዙም። ለዛ ነው በታሪክ ሂደት ውስጥ atheism እንደ movement፣ እንደ community ምናምን ሆኖ አድጎ አያውቅም። በታሪክ ብዙ ይህን አንሰማም እና አሁን ግን እንዳልከው ከቅርብ ጊዜያቶቹ ወዲህ ነው ይህ ነገር በጣም እያደገ የመጣው ማለት ነው። ስለዚህ በዋነኝነት አንተ እንደነገርከን በዚህ መልኩ ነው atheism፣ new atheism ራሱን የሚገልጸው ካልን፣ በዚሁ ደግሞ ምናልባት new atheism distinct የሆኑ characteristics ኦቹ ምንድን ናቸው የሚለውን እንመልከትና ወደ ሌሎች ጥያቄዎች ይገባሉ።
ጥሩ። የ new atheism ን ባህሪ ስናይ ምናልባት ከ classical ለየት የሚያደርገው classical የሆነው atheism ወይም ጥንታዊ የሆነ ኢአማኒነት በጣም deep የሆነ philosophical የሆነ ነገር የነበረው፣ በጣም ጥናት ላይ የተመሰረተ፣ ከልብ ቅንነት ላይ የተመሰረተ ወደ እውነት ለመድረስ የሚደረግ ጥረት ነበረ። አሁን ላይ ግን new atheism ላይ የሚታየው ነገር ሆን ብሎ ሃይማኖትን የጭቆና የኋላ ቀርነት ምንጭ አድርጎ መሳል፣ የፕሮፓጋንዳ nature ም አለው። ከእውቀት ይልቅ ሃይማኖትን ማጠልሸት፣ ማሳነስ፣ ሃይማኖተኞቹ ላይ መሳለቅ፣ የኋላ ቀርነት ምሳሌ ማስመሰል ከእውቀት ከትክክለኛ የሆነ የእውቀት አካሄድ የራቀ የሆኑ ነገሮች አሉ። ብዙ መጽሐፍቶች በዚህ ረገድ ይጻፋሉ። እውነት ላይ የተመሰረተ ሳይሆን ሁን ተብሎ public ወይም ደግሞ ማህበረሰቡን ከሃይማኖት ለማራቅ ሁሉንም መንገድ መጠቀም ማለት ነው። ከእውቀት ጋር የተመሰረተ ብቻ ሳይሆን ፕሮፓጋንዳ፣ ውሸትን፣ ሃይማኖቶች ላይ የተገኙ ጥቁር ነጥቦችን በጣም በማጉላት ሃይማኖት ሁሉ መጥፎ ነው የሚል ስዕል ለመፍጠር በተለያየ መንገድ የሚጥሩ አይነት የ atheism አይነቶች ናቸው። ሌላው የ propagate ለማድረግ ጥረት ማድረጋቸው ማለት ነው። ልክ አሁን ላይ new atheism እንደ አንድ world view ነው እየመጣ ያለው። የራሱ የሆነ መጽሐፍ ኖሮት፣ ለማስረጽ የሚሞክረው ideology ኖሮት፣ ሃይማኖትና ስርዓተ እሴት Islamic ም ሌሎቹንም ለመገዳደር ራሱን ችሎ world view ሆኖ ነው የመጣው ማለት ነው። ስለዚህ ከዚህ አንጻር ከ classical atheism ለየት ያለ color ወይም ደግሞ መልክ ይኖረዋል ማለት ነው።
እዚህ ጋር አሁን ትንሽ ቆም ብለን አሁን ብናየው፣ በተለይ አሁን ፕሮፓጋንዳው ላይ ስናየው እንደውም new atheism በጣም ለየት የሚያደርገው characteristics ኡ ይመስለኛል ከድሮ። በዋነኝነት ያው የሚያነሳው እንዳልከው አሁን ላይ ያሉ new atheist ኦች ከድሮዎቹ የሚለዩት አንተ የሚያነሳኸው philosophical background ኖሯቸው ብዙ ፍለጋዎችን አድርገው ምናምን አይደለም conclusion ላይ የሚደርሱት። ፕሮፓጋንዳው ላይ በተለይ ስናየው አብዛኞቹ ተከታዮች በዛ ፕሮፓጋንዳ ብቻ የተባለውን ነገር ሰምተው ነው የሚከተሉት። እና ከሚያነሳቸው ፕሮፓጋንዳዎች፣ ሁሉንም ሃይማኖቶች ከሚያጠለሽባቸው ፕሮፓጋንዳዎች specifically ደግሞ እስልምናን በጣም target ያደርጋሉ። አንዳንድ አሁን new atheist የሚባሉ ሰዎችን ስናያቸው specifically ሙስሊሞች ላይ እንዳልከው September 11 በኋላም ነው በጣም እንትን ያሉት። እና እዛ ላይ ተነስተው religion በጣም አውዳሚ ነገር እንደሆነ፣ ለዓለም እንደማያስፈልጋት፣ ከዛ ሰዎች መላቀቅ እንዳለባቸው፣ ኋላ ቀርነት እንደሆነ፣ ከሳይንስና ከ progress ጋር incompatible አብሮ መሄድ እንደማይችል ምናምን ነው የሚሰሩት ፕሮፓጋንዳውን። እና ከዚህ አሁን detail ገብተን ብናያቸው ለምሳሌ አንድ የሚያነሱት ነገር ሃይማኖት violent ነው፣ ለዚህም ብዙ ማስረጃዎች አሉ ብለው እዛም እዚህ የሚነሱ ምናልባት ሃይማኖትን cover ያደረጉ ጥቃቶችን፣ ጦርነቶችን ምናምን ያነሳሉ። ግን በተጨባጭ ግን ስንመለከተው አይደለም አይደል? እንደው የድሮውን ዘመን ወይም ደግሞ ያለፈውን century በ18ኛው በ17ኛው ክፍለ ዘመን የተደረጉ የ nationalism movement ኦች ምናምን ተዋቸውና ባለፈው century በ19ኛው እና በ20ኛው century እንኳ የተፈጠሩ አብዛኞቹ እንደማፋሳሽ እንትኖች ግን ስንመለከታቸው በጣም non religious የሆኑ ሰዎች ያከናወኗቸው ነገራቶች ናቸው። እና እስቲ የተወሰነ እንደው ፕሮፓጋንዳዎቹን refute ም ለማድረግ ተመልካቾቻችንን በደንብ በጣም የቆሙበት ነገር ይሄ ፕሮፓጋንዳው ምንም እንትን መሰረት እንደሌለው ለማሳየት የተወሰኑ point ኦችን ብናነሳ ደስ ይለኛል።
ጥሩ። አንድ የሚነሳው የማጠልሸት መንገድ ምንድን ነው? ሃይማኖት violent ነው ወይም intolerant ነው፣ ሌሎችን የማይቀበል ሰላማዊ ያልሆነ ነው፣ ጨፍጫፊ ነው፣ ገዳይ ነው ብሎ ይህንን ስዕል በተለያዩ ሚዲያዎች ማስተጋባት ነው። ቅድም እንዳነሳኸው በታሪክ ሂደት ላይ ሃይማኖት ነክ የሆኑ ግጭቶችና የአማንያን ያስነሷቸውን ግጭቶችና ጦርነቶች ብናነሳ ቅድም ለማንሳት እንሞክራለን። ለምሳሌ ራሽያ ላይ ስታሊን በጣም ብዙ millions ሰዎች ገድለዋል። ሂትለር በጣም ብዙ ሰዎች ገድለዋል። ማኦ ቻይና ላይ በጣም ብዙ ሰዎችን ገድለዋል። እነዚህ ሶስት ሰዎች አማኝ አልነበሩም። የተለያዩ ጦርነቶች፣ የመጀመሪያው ዓለም ጦርነት፣ ሁለተኛው የዓለም ጦርነት፣ ሌሎችንም ጦርነቶች ስናነሳ ሃይማኖት ነክ ያልሆኑ ጦርነቶችም በጣም ብዙ ሚሊዮኖችን የሞት ምክንያት ሆነዋል ማለት ነው። ስለዚህ እነዚህ new atheism ኦች ልክ ሃይማኖትን አንስተው ሙሉ ለሙሉ ሰላማዊ እንዳልሆነና የሽብር ምንጭ እንደሆነ ለማስመሰል በጣም ብዙ ጥረት ያደርጋሉ። ትልቁ ስህተታቸው ደግሞ ሃይማኖትና ሃይማኖተኛን ለመለየት አለመሞከራቸው ወይም ደግሞ ሁን ብለው ሁሉም ሃይማኖተኛና ሃይማኖቱን፣ ለምሳሌ የትኛውም ሃይማኖት ላይ ሃይማኖተኛ ወይም ተከታዩ የሚያጠፋቸው ከአረዳድ ሊሆን ይችላል፣ ከአተገባበር ሊሆን ይችላል፣ የሚሰራቸውን ስህተቶች የሃይማኖቱ ስህተት አስመስሎ ማቅረብ ማለት ነው። የተለያዩ incident ኦች ሊገጥሙ ይችላሉ። ያንን ሙሉ ለሙሉ deny ማድረግ ባይቻልም ማለት ነው። ያ ማለት ግን እስልምና የሰላም ሃይማኖት አይደለም ማለት ግን አይደለም። Rational የሆነ assessment ኦች ነው። የነቢ ስ ሰለምንም ታሪክ ስናይ፣ የተለያዩ ፍቱሓቶችንም የእስልምናን ታሪክ ስናይ የሰላም ታሪኮችን ነው የምናየው። በጣም ብዙ ግዛቶች፣ ብዙ ሀገሮችን እስልምና በሰላም አስተዳድሮ፣ ለአሉት ማህበረሰቦች እውቅና ሰጥቶ፣ ሃይማኖትን አክብሮ፣ አቅሙ፣ ጉልበቱ፣ means ኡ ሁሉ በነበረው ሰዓት ግን peacefully የሚያኗኑር ስርዓት ነው ያለው። ቁርአንም ላይ እንዳሉ لكم دينكم ولي دين ነው። እስልምና ላይ ትልቁ የሆነው ነገር፣ አቀዲ የሆነው ነገር ራሱ respected ነው። ሌሎች የ political view ልዩነት፣ የዘር ልዩነት ምናምን ከአቂዳ ወይም ከእምነት ልዩነት በታች ናቸው። Even እስልምና እምነታዊ የሆኑ ልዩነቶችን ራሱ acknowledge ያደርጋል። አንድ ሰው መረጃ ደርሶት በሚገባ ተተንትኖለት ካልተቀበለ በግድ ተቀበል አይባልም ማለት ነው። ስለዚህ የሀሳብ ሁሉም ነገር የሚጀምረው ደግሞ ከሀሳብ ነፃነት ነው። ከዛ ደግሞ ሀሳብን የመተግበር ነፃነት፣ Islamic State ላይ ሙስሊም ያልሆኑ ማህበረሰቦች እንዴት መኖር እንዳለባቸው፣ እንዴት መኗኗር እንዳለባቸው እስልምና በደንብ ያስቀመጠ ነው።
ስለዚህ በራሳቸው ሕግ እስከ መዳኘት ድረስ።
በራሳቸው ሕግ እስከ መዳኘት ድረስ። እስልምናን የምንመዝነው በ principle ኦቹ ነው። በ principle ኦቹ፣ በ value ዎቹ ወይም በእሴቶቹ ነው መገምገም ያለብን እንጂ በሙስሊሞች አንገመግምም ማለት ነው። ዲሞክራሲን ስንገመግም በ principle ኡና በ value ነው እንጂ የምንገመግመው አሁን ላይ ባለው አፈጻጸም ከገመገምነው ትክክለኛውን የሆነ ስዕል አናገኝም። ትክክለኛ ዲሞክራሲ ዓለም ላይ የለም ብለን argue ልናደርግ እንችላለን። ያ ማለት ግን ጽንሰ ሀሳቡን እየተቸን ነው ማለት ላይሆን ይችላል። So ይሄ እስልምናና ሙስሊሞችን ያለመለየቱ ነገር፣ እስልምና አሸባሪ ነው። ሌላው ሃይማኖተኞችን ሁሌ defensive የሆኑ position ላይ ማስቀመጥ ማለት ነው። Defensive ማለት ሁሌ እስልምና እንደዚህ እንዳልሆነ ለማሳየት መሞከር። እስልምና አሸባሪ ነው፣ እስልምና ገዳይ ነው፣ እስልምና እንደዚህ ነው፣ ኋላ ቀር ነው ሲባል አይ እስልምና ኋላ ቀር አይደለም፣ እስልምና ሰላማዊ ነው እያልን defend እንድናደርግና ትክክለኛው reactive ሳይሆን proactive ሆነን የራሳችንን ሀሳብ ወደ ሰዎች አእምሮ እንዳናደርስ ትግል ያደርጋሉ ማለት ነው።
አዎ፣ በጣም ይሄ ፕሮፓጋንዳው ጋር በተያያዘ new atheist ኦች ሆን ብለው ይመስለኛል፣ ቅድምም ስታነሳ እንደነበረው ሃይማኖቶችን አጥንተው በደንብ thesis ሰርተው ምናምን ሳይሆን just የሆኑ incident ኦችን ብቻ እያነሱ የሃይማኖቶቹ መገለጫ አድርጎ ለዓለም ስልጣኔ ምንም እንዳላበረከቱ፣ ሁሌ violent እንደነበሩ፣ ሁሌ የችግር ምንጭ እንደሆኑ አድርገው በማቅረብ ሰዎችን ከሃይማኖት የማራቅ፣ atheist ወደተባለ አንድ ትልቅ category እንደ ሃይማኖት አንዳንድ ቦታ ላይ እንደውም ይሄ በቃ እኛ ተሰባስበን የምንሰራው የጋራ ነገር የለንም በሚል መሰባሰቢያዎችን ጭምር hall ኦችን እያዘጋጁ ritual ኦችን ሁላ ወደ መፍጠር ምናምን እየሄዱ ያለበት ሁኔታ ነው ያለው። እና ይሄ ሆን ተብሎ የተፈጠረ እንትን መሆኑን በደንብ ብዙዎቹን ገብተን ስናያቸው፣ የጻፏቸውን ጽሁፎች ስንመለከት በጣም bias እንዳለባቸው፣ አድሎ እንዳለባቸው፣ እንደዚሁም ደግሞ በጣም ቁንጽል የሆነ አመለካከት እንደሆነ በደንብ መገንዘብ እንችላለን። አንድ አቂል የሆነ ሰው ከዚህ ቀደም atheist ኦች እንደውም classical ላይ ያሉ ሰዎች በጣም formal ሆነው argument አስቀምጠው ምናምን ምናምን ነው የሚታወቀው። ከድሮ ጀምሮ ከደህርያዎች ጀምሮ ካየን በቃ scholarly የሆነ debate ምናምን ይመርጡ ነበር። ይሄኛው ግን more ይሄ ሚዲያም ከመኖሩ ጋር ኋላ ላይ እንዴት ተስፋፋ የሚለውን የተወሰኑ ቁጥሮችን እያነሳን የምናነሳው ይሆናል። ተጠቅሞ ብቻ ፕሮፓጋንዳ፣ የፖለቲካ ፕሮፓጋንዳ እንደሚሰራው ፕሮፓጋንዳ በመንዛት ሃይማኖቶች violent እንደሆኑ፣ ቅድም እንዳነሳኸው በሁለተኛ የዓለም ጦርነት ከዛም በፊት በነበሩ የዓለም ጦርነቶች አብዛኛው እልቂት የተከሰተው ሃይማኖታዊ ላልሆኑ ርዕዮተ ዓለሞችና ለ nationalism ነው። የምር ችግር በመፍጠር ከሃይማኖት ይልቅ በታሪክ ካየነው nationalism ቁጥር አንድ እንትን ይወስዳል። ማለት ብሔርተኝነት የሀገርም ሊሆን ይችላል፣ የጎሳም ብሔርተኝነት ሊሆን ይችላል። ብዙ እልቂቶች የተፈጠሩት ሰዎች ለሀገራቸው ወይም ደግሞ ለብሔራቸው ባላቸው ውግንና ከሌላው ተቃራኒ ከሚሉት ጋር በሚያደርጉት ግብግብ ነው። ያ ግብግብ የ resource ም ሊሆን ይችላል፣ የተለያዩ ምክንያቶች የማንነትም ሊሆን ይችላል፣ ብዙ አሉ። So እነዚህ ሰዎች genuine ቢሆኑ እንደው ከተቹ በዛ በመዘኑበት violence በሚለው ሚዛን ሌሎችንም ስርዓቶች nationalism ንም ሌሎችንም colonial ይሄ ቅኝ ግዛትንም ሁሉንም መተቸት ይገባ ነበረ። ሆኖም ግን more Focus የሚያደርጉት ሃይማኖትን ማጠልሸትና ሃይማኖትን dismantle ማድረግ ላይ ነው። እና ምናልባት የእረፍት ሰዓታችን የደረሰ ይመስለኛል። ውድና የተከበራችሁ ተመልካቾቻችን፣ የጀመርነው ውይይት ከእረፍት ቆይታ በኋላ ተመልሰን የምንቀጥል ይሆናል። ሳትርቁ ጠብቁ። ውድና የተከበራችሁ ተመልካቾቻችን፣ ከአፍታ እረፍት በኋላ ተመልሰን መጥተናል። ከአፍታ እረፍት በፊት ስለ New Atheism እየተነጋገርን ነበረ። New Atheism ምን አይነት ባህሪዎች አሉት የሚለውን እያስቃኘናችሁ ነበር። በዋነኝነት ሁለት ነገራቶችን በዋነኝነት አንስተናል። አንደኛ በጣም ፕሮፓጋንዳ ሪሊጅኖች አጠቃላይ ሁሉንም ሃይማኖቶች የሚያጠለሽበት የሆነ የስም ማጥፋት ዘመቻ የሚያደርግ እንቅስቃሴ መሆኑን አይተናል። ሁለተኛ ደግሞ ራሱን ሰባኪ መሆኑ እንደ ስርዓት እየተመለከትን ነበርና ምናልባት ያለንበትን ተጨባጭ አሁን ስለምናወራውም ነገር ለመጥቀስ የተወሰኑ ቁጥሮችን እያየሁኝ ነበርና ለምሳሌ በሀገራት ደረጃ የትኞቹ ሀገራት atheist ኦች በጣም ይበዙባቸዋል ተብሎ የሚቀመጡ ሀገራት እየተመለከትኩኝ ነበር። በቁጥር አንድነት የተቀመጠችው አሁን ቻይና ነች። ከ60 እስከ 75% የሚሆነው ህዝቧ non religious ወይም ደግሞ atheist category ውስጥ ይገኛል። ስዊድንን ስንመለከት ልክ እንደዛው ከ45 እስከ 85 ባለው መካከል ይገመታል ተብሎ ነው የሚቀመጠው። እነ ቼክ ሪፐብሊክ፣ እነ ኢስቶኒያ፣ እነ ጃፓን፣ እነ ኖርዌይ significant የሆነ ቁጥር ከ50% በላይ የሆነ ቁጥር ግምት ያላቸው ሀገራት ናቸው። እንደዚህ እያለን አብዛኞቹ የአውሮፓ ሀገራት እነ ዴንማርክን፣ ኔዘርላንድስ፣ ፍራንስ ይመስል ሀገራት አሉ። ወደ ኤሽያም ስንሄድ እነ South Korea፣ ቅድም ጃፓንን ጠቅሰናል። እነዚህ በጣም economically አድገዋል። ያው በእርግጥ ከ liberalism idea ጋር ይሄዳል። ሊበራሊዝም በተወሰነ መልኩ atheistic የሆኑ value ዎችን እና atheism የሚመረኮዝባቸውን methodology ዎች የእውቀትም የሌሎች ስነ ዘዴዎች ስለሚከተል በጣም ሊበራሊዝም ባለባቸው አካባቢዎች ላይ እነዚህ ነገራቶች ጎላ ብለው ይታያሉ። እና ይህን ስንመለከት አሁን ስለ atheism ስናወራ ስለ የሆነ በጣም minority ስለሆነ community አይደለም የምናወራው። ዓለም ላይ በጣም አደጉ በሚባሉ ሀገራት፣ እንደውም የዓለምን እንትን politics በሚዘውሩ ሀገራት ላይ significant የሆነ ቁጥር አለው። እንደውም ከምስራቅ እንኳ ቻይናን እንኳ ብንመለከት ልክ እንደዛው ማለት ነው። እና የሚናቅ community አልሆነም አሁን ላይ በጣም። ለዛም ይመስለኛል አሁን ላይ atheist ኦች ጋር ያለውን psychological mindset ስናየው በጣም arrogant ናቸው። እንደ ድሮዎቹ አይደለም። የድሮዎቹ minority ናቸው። የሆነ ያልተመቻቸው ነገር አለ religion ላይ፣ ራሳቸውን አግልለው ሀሳባቸውን እየገለጹ ምናምን ይኖራሉ። የአሁኑ ግን arrogance ም አለ ይመስለኛል። ይሄ ፕሮፓጋንዳውም ከዛ ደግሞ በጣም violent የሆነ propagation ኑም ያለው ከዚህ ይመስለኛል። እና ምንድን ነው የሚነግረን ይሄ ከቁጥሩ ጋር ተያይዞ ያለው ነገር? በተለይ ምን እይታ አለህ እዚህ ላይ?
ቁጥሩ እንደሚያሳየን የ atheism ወይም ኢአማኒነት prevalence ኡ እየተስፋፋ እንደመጣ እናያለን። በተለያዩ incident ኦች ለምሳሌ አሁን የኦሎምፒክንም incident የፍራንስን ብናሳይ የኢአማኒነት እሴትን ለማጉላት በጣም ጥረት ተደርጓል ማለት ነው። ዓለም ላይ ይህንን እሴት ለማስረጽ ተሞክሯል ማለት ነው። ትልልቅ ሃይማኖታዊ የሆኑ እሴቶችን በጣሰ መልኩ እስልምናም ሆነ ክርስትና ሃይማኖት ነው። ለአንድ atheist ሁለቱንም እኩል ነው የሚዋጋው ማለት ነው። ስለዚህ ሃይማኖታዊ እሴቶችን ሙሉ ለሙሉ በተለያየ ጥረት እና መንገድ ሰዎች ዘንድ በትክክለኛው ስዕሉ እንዳይደርስ ለማድረግ እየተሞከረ ነው። አረቡ ዓለም ላይ በተመሳሳይ የተለያዩ ስታቲስቲክሶች ቢኖሩም የኢአማንያን ቁጥር እየጨመረ ስለመምጣቱ የሚያሳዩ ጥናቶች አሉ። በተለይ ግብፅ ላይ፣ ሳውዲ አረቢያ ላይ፣ ሌሎችም ሀገራት ላይ የሙስሊም majority የሆኑ ከ98 እና 99% በላይ ሙስሊም የሆኑ ሀገራቶች ላይ ይሄ ነገር እንደ አዲስ እየተቀሰቀሰና እያደገ የመጣ
የተወሰኑ እንደውም ቁጥሮችን ለመስጠት እነ ቱኒዚያ፣ እነ ሊባኖስ ከ5 እስከ 10% አካባቢ አሁን ይገመታል። ይሄ ማለት እንግዲህ በጣም 100% religious community ያለበት በሚባልበት ቦታዎች ላይ እንዳነሳው ግብፅም ላይ ግልጽ የሆነ ስታቲስቲክስ ባይኖርም መጨመሮች እንዳሉ የሚያሳይ ነገር አለ በተወሰነ መልኩ። በእርግጥ በኋላ ላይ እንመጣለን፣ ለምን የሚለው ላይ በደንብ ስናነሳው በደንብ እናነሳዋለን። ጥሩ፣ ቀጥል።
ጥሩ፣ መረዳት ያለብን ነገር atheism የኩፍር አንድ አይነት ነው፣ ከእስልምና የሚያስወጣ፣ ጸረ ኢስላም የሆነ፣ ከአቂዳ ጋር የሚጋጭ ነገር ነው። ልክ ሽርክ እንደምንለው ሌሎችም ዚንዲቅ እንደምንለው ወይም ደግሞ የእስልምናን መሰረታዊ አቂዳዎችን ከሚጣረሱ አስተሳሰቦች ነው። የ atheism መስፋፋት የምን መስፋፋት ነው ብለን መውሰድ አለብን? የኩፍር መስፋፋት ነው ማለት ነው። ስለዚህ አደገኛ የሆነ ጉዳይ ነው ማለት ነው። እስልምና ኩፍርን ወይም ደግሞ የአማኝነትን የሚዋጋውን ያህል ኢልሃድንም ልንዋጋ ይገባል ማለት ነው። አንዱ የኩፍር አይነት ነው። ሌላ ከእስልምና ውጭ ያለ ሃይማኖት በሙሉ ኩፍር ነው። Atheism ም ራሱን ችሎ በአላህ የሚክድ ስለሆነ የኩፍር definition ኑ አንዱ ምንድን ነው? በአላህ መካድ ማለት ነው። ከሸሃደተይን አንዱን መካድ ወይም ከ أركان الإيمان الست አንዱን መካድ ከእስልምና አውቆ ተረድቶ መካድ፣ አለመቀበል፣ እውነት ነው አለማለት ምንድን ነው? ኩፍር ነው አይደል? ለዛ ነው ሁሉም ሙልሒድ ካፊር ነው። ሁሉም ካፊር ግን ሙልሒድ አይደለም የሚባለው። ያ ማለት ሁሉም ካፊር ሙልሒድ አይደለም። ለምሳሌ ክርስቲያን ወይም ደግሞ ሌሎች ሃይማኖቶች በአንድ አምላክ ያምናሉ፣ ግን በተሳሳተ አምላክ ነው የሚያምኑት። የኢልሓድን definition ስናስቀምጥ ምንድን ነው ያለው? በአንድ አምላክ የማያምን፣ በነቢያት የማያምን እና ሞቶ በመቀስቀስ የማያምን። ስለዚህ ሁሉም ሙልሒድ ምንድን ነው? ካፊር ነው። ሁሉም ካፊር ግን ሙልሒድ ላይሆን ይችላል ማለት ነው። ስለዚህ በጣም ሊያሳስበን ይገባል ማለት ነው።
ትክክል። በተለይ አሁን ያነሳኸው ላይ ዲናችንም በጣም ለየት የሚያደርገው ይሄ generalization ላይ በጣም ያው የሚደነቅ እንትን ያለው approach ነው ያለው አይደለ? ያው አህለል ኪታብ፣ ሙሽሪክ ምናምን ብሎ እኮ ይከፋፍላል እና ከዛ አኳያ ነው አሁንም ሁሉም እንትኖች ሙስሊም ያልሆኑ ሰዎች ሁሉ ሙልሂድም አይደሉም፣ አንድ category ነው። አንድ ግን ከዚህ ከፕሮፓጋንዳው ጋር ማንሳት ያለብን ብዬ ማስበው ብዙ ጊዜ new atheist ኦች የበቀሉበትም አካባቢ አሁንም ስናይ አብዛኞቹ ኢልሃድ ያለባቸው ሀገራት non ሙስሊም የሆኑ አስላቸው ወይ ክርስትና ነው፣ እንደዛ የሆነ አካባቢ ነው፣ መነሻውም እዛ አካባቢ ናቸው። በጣም ይሄን ጉዳይም የሚያቀነቅኑ ሰዎችም እዛው አውሮፓ ውስጥ ወይም ደግሞ የአስሉ ክርስቲያናዊ በሆነ community ውስጥ ነው ያደጉት እና ያጠኑትም ብዙ ጊዜ እንግዲህ መንገድ የሳተ ወይም ደግሞ በእኛ እንትን ተሕሪፍ የተደረገ ሃይማኖትን ነው። እኛ እንደ እስልምና ምናምነው ሰው ሰራሽ የሆኑ ሃይማኖቶች አሉ፣ ምንም አይነት መሰረት የሌላቸው፣ መሰረተ ቢስ የሆኑ። ከዛ ውጭ ደግሞ አላህ አህለል ኪታብ ያላቸው ግን የአላህን ዲን የሰው ልጆች እጅ ገብቶበት ተሕሪፍ ያደረጉ ደግሞ አሉና ከዛ ላይ ተነስተው ነው ሃይማኖትን ጀጅ የሚያደርጉት። በጣም በሚገርም ሁኔታ orientalist ኦች ምናምን እስልምናን ያጠናሉ፣ በተወሰነ መልኩ አጥንተው ነው የሚያጠቁት። New atheist ኦች ጋር ግን በጣም የሚገርም ነገር እስልምናን በ basic principle level እንኳ አያውቁትም። ስለ እስልምና ሲጠየቁ አያውቁትም። ግን just እነሱ ባዩት ምዕራብ አውሮፓ ላይ ባገኙት እና በ community ያቸው ለምሳሌ New Testament ን እና Old Testament ን አጥንተው ሊሆን ይችላል። እዛ ውስጥ ያዩት የፈጣሪ ሲፋዎች ለነሱ ላያሳምኑ ይችላሉ። So ከሱ ላይ እነሱና ሌላውን generalize ነው የሚያደርጉት። እንደ እስልምና ያለውን ደግሞ በ principle ሳይሆን በሚታዩ መዛሂሮች፣ አንዳንድ ሆን ብለው ደግሞ በሚወስዷቸው፣ ሙስሊሞች በጣም nice በሆኑባቸው ጉዳዮች ላይ ማየት አይፈልጉም። ግን የሆነ እስልምናን የማይወክሉ ሰዎች በሚያደርጓቸው በሆኑ ጉዳዮች ብቻ ተነስተው አያችሁ ይሄ ነገር አያስፈልግም፣ so ከዚህ ነገር እስቲ እንገላገለው አይነት እንቅስቃሴዎችን ያደርጋሉ እና ይሄ ንፍቅና ልንለው አንችልም? Hypocrisy አይደለም ይሄ?
በትክክል double standard ያለበት ነገር ነው። በመሰረታዊነት እስልምናን አውቀውት በዚህ ደረጃ ሊጠሉት የሚችሉ በማህበረሰብ ደረጃ ጥቂቶች ነው የሚኖሩት። በጣም የተፈጥሯዊ የሆነ ከአእምሮም ከህሊናም ጋር ከስሜትም ወይም ደግሞ ከልብም ጋር የሚሄድ ተፈጥሯዊ የሆነ ከምንም ነገር ጋር የማይጋጭ ሃይማኖት ነው። ችግሩ ምንድን ነው? እስልምናን እንደ ማንኛውም ሃይማኖት በእኩል መስፈር ነው። አውሮፓ ላይ ወይም ሌሎች western አካባቢ ያሉትን ካቶሊክ ሊሆን ይችላል፣ ሌሎችም ፕሮቴስታንቲዝም ሊሆን ይችላል፣ ሃይማኖት በሚያዩበት መነጽር እስልምናን ማየት። ቀደም ብለን ለማስቀመጥ እንደሞከርነው እስልምና ሃይማኖት ብቻ አይደለም ብለናል። ስለዚህ አምላክ የለም ሲሉ የትኛውን አምላክ ብለን ነው የምንጠይቃቸው። እኛም አምላክ የለም እንልና ምንድን ነው የምንለው? ላኢላሃ ኢለላህ እንላለን። አምላክ የለም ከአላህ በስተቀር ነው የምንለው። ስለዚህ የትኛውን አምላክ refute እንደሚያደርጉ ማወቅ ይኖርባቸዋል ማለት ነው። እስልምናን አጥንተው መርሆቹን፣ እሴቶቹን፣ እሳቦቱን ተረድተው የሚቃወሙ በጣም ጥቂቶች ናቸው። በአብዛኛው ግን የ western አካባቢ ወይም ደግሞ ምዕራባዊ ዓለም ሀሳቡን የሚወስደው ከ social media ላይ mainstream media ከሚባሉት ነው። እነዛ ደግሞ እስልምናን ሁን ተብሎ የማጠልሸት፣ ትክክለኛ ስዕሉን ላለማሳየት ሁን ብለው መጥፎ መጥፎ ነገሮችን በማሳየት ላይ እየተጠመዱ ናቸው። ስለዚህ እኛ እንደ ሙስሊም የእስልምናን ትክክለኛ ገጽታ ለዓለም ከማህበረሰባችን ጀምረን ለማሳየት ጥረት ማድረግ ይኖርብናል ማለት ነው።
ትክክል። ይህን ያነሳሁት ለምንድን ነው? አንድ ሰው religion ን እንዳጠቃላይ በተለይ ደግሞ እስልምናን ብዙ ጊዜ target ያደርጋሉ በተወሰነ መልኩ፣ ግን generally የሆነ ነገር ከመግለጽ በፊት everything specific ኡን በደንብ ማጥናት ይፈልጋል እና እስልምናም principle ኦቹ ምንድን ናቸው፣ ለ1400 ዓመት ያሳለፋቸው ታሪካዊ ሂደቶች ምንድን ናቸው የሚለውን ቢያጠኑ እንዳልከው እስልምና እንደ ሌሎች religion ኦችም አያገኙትም። ሁለተኛ ሌሎች ሪሊጅኖች ላይ ያሉ እነሱ የካዱትን አምላክ እኛም እንክዳለን። ቅድም እንዳልከው ሌሎች ቦታ ላይ ያገኙት አምላክ እኛም ቀድመን ላኢላሃ ብለን የተነሳ ነው። ግን እስልምና በጣም በሚገርም ሁኔታ በጣም simple በሆነ መልኩ ኢለላህ ብሎ ደግሞ ኢትባት ያደረገው ደግሞ አምላክ አለ። እሱን ነው የምናመልከው እና እኛም የምንጋብዘው ምናልባት እዛ አካባቢ የሚያነቡ ሰዎች ካሉ በእነሱ ፕሮፓጋንዳ ተነድተው conclusion ላይ ከመድረሳቸው በፊት እስልምናን እንደ አንድ የህይወት ስርዓት፣ ከዚህ ቀደም እንዳየነው እስልምና completely የተለየ ስርዓት ነው ከሃይማኖቶች፣ ሙሉ የሆነ የህይወት ስርዓት ነው እና እሱን በደንብ ማጥናት፣ ከምንጩ ማጥናት በጣም አስፈላጊ ነው ማለት ነው። እና ይህን ካልን በተወሰነ መልኩ በእርግጥ ነካክተነዋል። የተወሰኑ እንደ አጠቃላይ የ atheism ን በተወሰነ መልኩ ባለፈው ልናነሳ ሞክረናል። የ new atheism ደግሞ irrationality ዎች አሉ፣ ኢ ምክንያታዊ የሚያደርጉት point ኦች አሉ እና የተወሰኑትን እስቲ ብናነሳ እንደው ለተመልካቾችም ግልጽ እንዲሆን፣ አሁን ያነሳነው ባህሪውን ነው፣ ፕሮፓጋንዳ ነዢ መሆኑን ምናምን ምናምን ነው እየተቸን ያለ ነው። ሀሳብ ውስጥ ደግሞ ገብተን ሀሳብ ውስጥ ያሉ irrationality ዎች ምንድን ናቸው?
ጥሩ። Rational ማለት ምን ማለት ነው የሚለውን ባለፈውም አንስተናል። ወይም ምክንያታዊ ማለት የምክንያታዊነት ህጎችን የሚጥስ ማለት ነው። ስለዚህ atheism ባለፈውም እንዳነሳነው fundamental የሆኑ assumption ኖቹ irrational ናቸው። ለምሳሌ አንድ ማሳያ ብናነሳ ከምንም የሆነ ነገር ይፈጠራል የሚለው ነገር በጣም irrational የሆነ ነገር ነው። ሌላው ሃይማኖትን የሚተችበት መንገድ ምንድን ነው? ሃይማኖት blind faith ነው ወይም ጭፍን ተከታይነት ነው የማለት ነገር አለ እና ሳይንስ scientific world view ን ስናይ የራሱ የሆኑ እምነቶች ወይም assumption ኖች አሉት። Assumption ሳይኖረው የሚገነባ እውቀት የለም ማለት ነው። የሆነን እውቀት ለመገንባት መነሻ ነጥብ ያስፈልጋል ማለት ነው። ስለዚህ ዑለሞችም የሚያስቀምጧቸው ሶስት scenario ዎች አሉ። ወደ አንድ ነገር ለመድረስ either የመጀመሪያው ነገር define ማድረግ ነው። Define ለማድረግ አንድን ነገር define ለማድረግ ሌላ definition ይፈልጋል፣ ሌላ definition ይፈልጋል። ሁሉንም ነገር የምንጠራጠር ከሆነ ሁሉንም ነገር define፣ የሆነ ነገር ሲመጣ define, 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 define እያልን እስከምን እንሄዳለን? መቋጫ የሌለው definition ማለት ነው። ስለዚህ የሰው ልጅ ወደሆነ ነገር ለመነሳት ቀድሞ እንደ አንድ self evident truth የማይጠየቅና ትክክለኛ የሆነ እውነታ ብሎ የሚቀበለው ነገር ሊኖር ይገባል ማለት ነው። ስለዚህ ለምሳሌ የራሱን existence
በምሳሌ በደንብ ብታስረዳን ጥሩ ነው።
ለምሳሌ የአንድ ሰው ራሱ exist ማድረጉን ወይም ደግሞ መኖሩን ሳይንሳዊ የሆነ ነገር አይፈልግም። Self evident ነው። ሳይንሳዊ በሆነ ሁኔታ አስረዳ ብንለው ይቸገራል አይደለ? ሰው ምንድን ነው ዑለሞቻችንም የሚያስቀምጡ በድህያት የሚሏቸው ማለት ነው። Self evident truth፣ እነዛን ሀሳቦች ነቅድ ማድረግ ኢምክንያታዊነት ነው።
አሁን ለምሳሌ ስረዳው አንድ ሰው ራስህን እንደው መኖርህን እስቲ ግለጽ፣ define አድርግ ቢባል ሊገልጻቸው የሚችላቸው ነገራቶች ለምሳሌ ቦታ occupy አድርጌያለሁ ነው የሚለው። ስለዚህ እዚህ ጋር ምን ጠቀሰ? ቦታ የሚል ነገር ጠቀሰ። ቦታ ስለመኖሩ ደግሞ ድጋሚ define አድርግ ሊባል ነው አይደለ? አሁን የተረዳሁት ልክ ለምሳሌ እኔ ለመኖሬ ይህን ቦታ መያዜ፣ ወንበሩ ላይ መያዜ ሌላ ሰው ቢመጣ እዚህ ጋር መቀመጥ አይችልም እኔ እያለሁኝ። ስለዚህ እኔ ለመኖሬ አሁን በዚህ ወቅት ለመኖሬ ይህን ወንበር መያዜን በዚህ define አደረግኩኝ። So ቀጣይ ምንድን ነው የሚለው? ወንበሩ ደግሞ መኖሩን define አድርግ ትለኛል። ወንበሩ ደግሞ እዚህ ጋር አለ እያልኩኝ ከሄድኩኝ ቅድም ያልከኝ የሚገባኝ ነገር መቋጫ የለውም። ወንበሩን ፎቁን የያዘው ፎቁ መኖሩን define እያልክ ከሄድክ መቋጫ የለውም። ስለዚህ የሆነ ነገር ላይ ቢያንስ በቃ አምነን መኖሩን መነሳት መቻል አለብን ማለት ነው።
Starting point ያስፈልጋል። ለምሳሌ አሁን ባነሳኸው ምሳሌ የሆነን አካል መኖሩን በ time እና በ space define ልናደርግ እንችላለን። ስለዚህ ምን ትለኛለህ? Time ምንድን ነው? Space ምንድን ነው? Existence ምንድን ነው? Existence ማለት time ና space ምንድን ነው እያለን የማያልቅ አዙሪት ውስጥ ነው የምንገባው ማለት ነው። ስለዚህ በድህያት የሚባሉ ወይም ደግሞ ያለምንም ምርምርና እይታ የምንቀበላቸው እውነታዎች አሉ። ለዛ ነው ዑለሞቻችን ሰፍሰጣ የሚሉት ነገር አለ። በድሮ ዘመን ሰዎች reality ን deny የሚያደርጉ ነበሩ። ማለት reality የሚባለው ነገር የለም፣ ማረጋገጥ አንችልም። Reality ማለት ከኛ ውጭ ያለውን እውነታ በትክክል መኖሩና አለመኖሩን ማረጋገጥ ስለማንችል የለም ብለው ያስረዳሉ። ስለዚህ አለ ለማለት መቀበል፣ reality ን መቀበል አለበት አንድ ሰው። ቢያንስ እኔ ያለው ከዛ ደግሞ ከኔ ውጭ ያለ reality ወይም እውነታ አለ ብሎ መነሳት ይኖርበታል። በሳይንሳዊ እይታም ስናይ ሳይንሳዊ የሆነ እይታ assumption ኑ ምንድን ነው? የሰው ልጅ መሰረታዊ የሆነን እውነታ መድረስ ይችላል ብሎ ማመን አለበት። Faith እምነት አለው።
እምነት አለው ማለት ነው።
የሰው ልጅ አእምሮ እውነታ ላይ መድረስ አይችልም ብሎ ቢያምን ኖሮ መጀመሪያውኑ አይነሳም ነበር። ስለዚህ ሁሉም ነገር ከምንድን ነው የሚነሳው?
Faith አለው።
Faith አለው ወይም ደግሞ belief አለው፣ የምናምንበት ነገር አለው። ሁለተኛው አካሄድ ምንድን ነው የሚሆነው? የመጀመሪያዎቹን እውነታዎች ማንቀበል ከሆነ prove ለማድረግ ራሳቸውን ነው የምንጠቀመው። ለምሳሌ በአንድ ነገር በአንድ ጊዜ ተንቀሳቅሷልም ቆሟልም ማለት አንችልም አይደለ? Contradict ስለሚያደርግ። እንዴት አወክ ብንል የምናረጋግጠው still ራሱን ህግ ጠቅሰን ነው። ይሄ ምን ይባላል? Circular reasoning ወይም ደግሞ ደውር ይባላል። መቀበል ነው ያለብን። አንድ ነገር በአንድ ጊዜ ቆመም ተንቀሳቀሰም ማለት አንችልም ስልህ ምንድን ነው ማለት ያለብህ? መረጃ አምጣ ካልከኝ መረጃ ላመጣ የምችለው ራሱን ከሆነ ምን ይሆናል? Circular reasoning ወይም ደግሞ ዑለሞቻችን የሚሉት ደውር ወይም ደግሞ እዛው በዛው ይሆናል ማለት ነው። ስለዚህ self evident የሆኑ truth ኦችን መቀበል ያስፈልጋል ማለት ነው። ሶስተኛው ደግሞ point self evident የሆኑ truth ኦችን እንዳለ ተቀብሎ እነሱን እንደ መነሻ አድርጎ ሌሎችን እየገነቡ መሄድ ማለት ነው። ከዚህ አንጻር ስናየው ሃይማኖት ወይም እስልምና blind የሆነ faith አይደለም። ዑለማዎቻችንም ተቅሊድ ወይም ደግሞ በሃይማኖት ጉዳይ ላይ ሙሉ ለሙሉ ጭፍን የሆነ አማኝነትን አያበረታቱም፣ ኺላፍ ቢኖርም ማለት ነው። አንድ ሰው እስልምና ሳይገባው ሳይረዳ ምንም አይነት እስልምና ለምን ተቀበልክ የሚባለውን በትንሹም ቢሆን መርምሮ ሳይደርስ ሙስሊም ቢሆን አማኝ ነው አማኝ አይደለም የሚለው ላይ ውይይት አላቸው ማለት ነው። ግልጽ ነኝ። So ሁሉም ሰው አምኖ አስተንትኖ እንዲቀበል encourage ያደርጋሉ ወይም ያበረታታሉ ማለት ነው። ስለዚህ blind faith ወይም ደግሞ የጭፍን ተከታይነት ብዙ የሚበረታታ ነገር አይደለም ማለት ነው።
ትክክል። ስለዚህ ይሄ አንዱ እነሱ የሚተቹበት ነገር፣ ሃይማኖትን በሚተቹበት ነገር ራሳቸውም ነው የሚተቹት። እነሱ የሚጠቅሱት ነገር ሃይማኖት blind የሆነ፣ ጭፍን የሆነ ነገራቶችን የማመን process ነው ብለው ነው የሚተቹት። ስለዚህ ሃይማኖተኞች ጭፍን ተከታዮች ናቸው። ስለዚህ ይሄ ቂልነት ነው ብለው ያው ሃይማኖትና ሃይማኖተኞች ላይ አንዱ መሳለቂያ point ኣቸው ያ ነው። ግን መለስ ብለን ስናየው ደግሞ እኛም በዚህ መነጽር እኛ ምናምነው የሆነ intuitive የሆነ ሆኖ ወይም ደግሞ self evident truth ም ሆኖ መነሻ የሆኑ እምነቶች አሉ። በአጠቃላይ በፈጣሪን ጨምሮ እንደዛ ብለን ነው የምናምነው። ከዛ ደግሞ በወሒይ ያገኘናቸው ደግሞ በጣም ብዙ explanation ኖች አሉ ሙሉ በሙሉ አምነን የምንቀበላቸው። እነሱ ግን ይሄን deny ሲያደርጉ ደግሞ እንደ ሳይንስ ደግሞ እነሱ scientism ን ነው የሚከተሉት። ወደፊት እናየዋለን በደንብ። Scientism ን በተለይ እንደ philosophy በደንብ ስንመለከተው በጣም ብዙ assumption ኖች እና በጣም ብዙ belief ኦች ላይ ነው ተገንብቶ ያለው እና በራሳቸው methodology ራሳቸውን ጠልፈው ነው የሚጥሉት። ይሄ ደግሞ completely incoherent እና irrational መሆን፣ inconsistent መሆን ነው። እና ምናልባት የእረፍት ሰዓታችን ደርሷል። ውድና የተከበራችሁ ተመልካቾቻችን የአፍታ እረፍት ወስደን ስንመለስ ያው ውይይታችን የምንቀጥል ይሆናል። ሳትርቁ ጠብቁ። ውድና የተከበራችሁ ተመልካቾቻችን ከአፍታ እረፍት በኋላ ተመልሰን መጥተናል። ከአፍታ እረፍት በፊት የ atheism ን እንዳጠቃላይ የ new atheist ኦች የሚያቀርቧቸውን irrational የሆኑ ወይም ምክንያታዊ የሆኑ ሀሳቦችን እየተመለከትን ነበረ። እንግዲህ እስቲ ሌሎቹን እስቲ እንቀጥል ደግሞ።
ጥሩ። ሌላው በጣም irrational ምክንያታዊ ከሚያደርጉት ነገሮች ቀደም ብለን ያነሳነው ትልቁ ያለምንም ነገር ያለምንም ምክንያት የሆነ ነገር መፈጠር ይችላል። ይሄ የፍጥረት ዓለም በዚህ complexity ወይም ደግሞ በዚህ ውስብስብነቱ ውበት ህብር ውስጥ ድንገትና ከምንም በምንም ነው የተፈጠረው ብሎ ማሰብ ማለት ነው። Irrational ነው። የምክንያታዊነት ህግ ምንድን ነው የሚለው? ሁሉም ነገር በምክንያት ነው የሚፈጠረው። የ logic ሰዎች የሚሉት the law of sufficient reason የሚሉት ማለት ነው። ሁሉም ነገር explain የሚደረግበት ምክንያት ያለው፣ ከምንም የሚፈጠር ምንም ነገር የለም። የትኛውንም እውነታ ልናነሳ እንችላለን። የ universe አፈጣጠር ለምሳሌ ሐኪም ቤት ሰው ሲሄድ ምን ብሎ አምኖ ነው? ታምሜያለሁ፣ የበሽታዬ ምክንያት አለ፣ ስለዚህ መድኃኒት ብወስድ እድናለሁ። በምክንያትና በውጤት በማመን ነው ማለት ነው። ስለዚህ ያለምንም የሆነ ነገር ይፈጠራል ማለት በራሱ ምንድን ነው? በጣም irrational ነው። ዓለም ላይ እንዲህ አይነት ነገር ተፈጥሮ አያውቅም። ስለዚህ any ማንኛውም ጉዳይ ሲነሳ የሰው ልጅ የሚጠይቀው ለምንድን ነው፣ ለምንድን ነው የሚለውን ጥያቄ መመለስ ይፈልጋል። እንደዚህ ነገር ተፈጠረ፣ እንደዚህ ተከሰተ ስንል ሁሌ በዕለት ተዕለት እንቅስቃሴያችን ውስጥ ምኑን ለመፈለግ እንሞክራለን? ምክንያታዊውን ማለት ነው፣ cause ኡን። ስለዚህ ምንድን ነው universe ያለ ምክንያት በምንም ከምንም፣ በምንም ብቻ ሳይሆን ከምንም ማለት ነው። በምንም ማለት absolutely ምንም ሳይኖር ማለት ነው። ከዛ ደግሞ ከምንም ያ ነገር ፈጣሪ ሳይኖረው በራሱ ተፈጠረ ብሎ ማሰብ በጣም irrational የሆነ thought ነው። ሁለተኛ ደግሞ ህይወት ያለው ነገር ህይወት ከሌለው ነገር ተጀምሯል ብሎ ማሰብም በጣም irrational ነው። Possibility ው በ probability theory ስናስበው ዜሮ ነው የሚሆነው። ሁለት element ኦች ወይም ከዛ በላይ የሆኑ ሞለኪሎች በሆነ arrangement arrange ብናደርጋቸው ህይወት ያለው የራሱ የሆነ ስርዓት ያለው ነገር መፍጠር የመቻላቸው ነገር impossible ነው። ሌላው
ያው origin of life የሚሉትን ማለት ወደፊት እናወራለን።
ወደፊት እናየዋለን።
ከ evolution እና ከ Big Bang ጋር በተያያዘ በደንብ እናነሳዋለን።
ሌላው chaos ወይም ደግሞ ምናልባት በአማርኛ ዝብርቅርቅ ያለና ስርዓት የሌለው ነገር ስርዓት መፍጠር ይችላል ብሎ ማሰብ። የ universe የ solar system ራሱ የቻለ ስርዓት አለው። የፀሐይ ከመሬት ያላት ርቀት፣ የሰው ልጅ ከ environment ኡ ጋር ኦክስጅን ይጠቀማል፣ carbon dioxide ለእጽዋት፣ ሁሉም ነገር የተናበበ የሆነው ካለመናበብ ውስጥ መናበብ ይፈጠራል ብሎ ማሰብ ማለት ነው። ከድንገቴነት ወይም ደግሞ ከ randomness በጣም ወጥ የሆነና የሚናበብ፣ ወደፊት እናየዋለን። ይሄ universe በዚህ ደረጃ በአጋጣሚና ይሄ ስርዓት አልባ የሆነ ነገር ስርዓት የመፍጠር እድሉ በጣም ዜሮ ነው ማለት ነው። ለምሳሌ መኪና እንውሰድ። የመኪና ሞተር በሞተር part፣ የ cooling system ኡ፣ ሁሉም ነገር ተሰናስሎ አንድ መኪና የሚባል ስርዓት ያለው ነገር የመፍጠር እድሉ probability ው በጣም ዜሮ ነው ማለት ነው። ስለዚህ አንድ atheist እያለ ያለው ከዚህም በላይ ነው። Universe በጣም የሚናበብ ተመጋጋቢ፣ በዘርፉ ላይ ያሉ ሳይንቲስቶች እንደሚጠቁሙት አንድ universal ህግ ለምሳሌ gravity constant ኡ በሆነ መንገድ ከፍም ዝቅ ቢልም life exist ላያደርግ ይችላል። ከመሬት እና በፀሐይ መሀል ያለው gap፣ ሁሉም ነገር በጣም በሚገርም ሁኔታ ነው የታነጸው። ስለዚህ ይሄ ነገር የተፈጠረው ከስርዓት አልባ ወይም ደግሞ random ከሆነ ነገር ነው ብሎ from nothing ነው ብሎ ማሰብ፣ እንደገና ደግሞ random ከሆነ ስርዓት የሌለው ነገር ስርዓት ያለውን ነገር ይፈጥራል ብሎ ማሰብ በጣም مستحيل ወይም ደግሞ irrational የሆነ ምልከታ ነው ማለት ነው።
ምናልባት ግን እዚህ ጋር ከ atheist ኦች irrationality ን ከሚጠቁሙ ነገራቶች መካከል አሁን አንስተዋል። በእርግጥ ብዙ ጊዜ ፈጣሪ የለም ሲባል አሁን atheistic ከዚህ ቀደምም the burden of proof ማን ላይ ነው የሚለው ላይ በተወሰነ መልኩ አንስተነዋል። ማን ነው እንትን ማቅረብ ያለበት? ምክንያቱም ፈልጎ ማጣት በራሱ አለመኖሩን ያሳያል ወይ? ምናልባት እንደው ፈልገው አጥተው ከነበረ ለምሳሌ ቅድም እንዳልኩ አንተም ስታነሳ እንደነበረው የሆነ ሰው ድምፅ ከሰማ ወይ የሆነ ነገር ከሆነ ምክንያቱን መፈለጉ አይቀርም። ይሄ ነገር እንዴት ሆነ ስንነጋገር አንድ ሕፃን ልጅ እንኳ በፊጥራ ድምፅ ከሰማ ድምፅ ወደ ሰማበት ይዞራል ወይ ያያል እና ይሄ ሰው ነግሮት አይደለም። የሆነ ድምፅ ካለ ድምፅ ያወጣ የሆነ ነገር አለ ብሎ ያምናል እና ዞር ብሎ ማጣቱ ግን ምክንያቱን አለመኖሩን አያሳይም። ይሄ rational ራሱ አይደለም። ምናልባት atheist ኦች ፈጣሪ የለም ነው የሚሉት፣ ፍጥረቱ አለ፣ የተፈጠረው ፍጥረት እያለ፣ የምናየው ዲዛይን እያለ ምናልባት ዲዛይነሩን ፈልገው አጥተውት ከነበረ፣ maybe ምናልባት እነሱ ባሉበት ሰቃፋ በምዕራብ አውሮፓ ባለው culture እና civilization ውስጥ አጥተውት ሊሆን ይችላል። Let's say እንበልና እስልምና እንዳላጠኑት በእርግጠኝነት መናገር እንችላለን። So ማጣታቸው በራሱ አለመኖርን ያሳያሉ። ይሄ ራሱ ምን ያህል idea ው ራሱ ምን ያህል ትክክል ነው? ብዙ ጊዜ የሚሉት እሱን ነው። በቃ ልናገኘው አልቻልንም፣ so የለም ይለዋል። እና ትክክል ነው ይሄ ሀሳብ?
በጣም ትክክል ያልሆነ ሀሳብ ነው። ለዛም ነው ምንድን ነው የሚባለው፣ absence of evidence is not evidence of absence ይባላል። የመረጃ አለመኖር ያለመኖር ማስረጃ አይደለም ማለት ነው። ያ ማለት ምን ማለት ነው? በእኛ እውቀት እና የ tool ሳይንስ የሚጠቀመው empirical evidence ብቻ ነው። የለም እኔ ፈልጌ ስላጣሁ ነገሩ የለም ማለት አይደለም አይደል? ስለዚህ አምላክ የለም ለማለት rational የሚሆነው አምላክ የለም ማለት እንደውም የሰው ልጅ የሚያውቀው ከጠቅላላ universe ኡ በጣም ትንሽ section ነው። አምላክ የለም ለማለት ምን ያስፈልጋል? ሙሉ universe ኡን ማወቅ ይጠይቃል። የለም የሚለው ሰው ምን እያለ ነው? ሁሉንም ነገር ፈትሼ መርምሬ ደርሼበታለሁ፣ ግን የለም። ስለዚህ የለም ለማለት ሁሉንም ነገር ማወቅ ይጠይቃል። የሰው ልጅ ደግሞ ሁሉንም ነገር እንዳልደረሰበት ይቀበላል ማለት ነው። ስለዚህ የለም ለማለት በቂ evidence ያስፈልጋል። ቅድምም እንዳልከው burden of proof ወይም ደግሞ የማስረዳት ኃላፊነቱ የሚወድቀው atheist ኡ ላይ ነው። አስሉ ወይም ደግሞ በዋናነት የሰው ልጅ ተፈጥሯዊ ማንነቱ አምላክ አለ የሚለውን ሀሳብ ነው entertain የሚያደርገው። ስለዚህ አምላክ የለም የሚለው ሰው evidence ወይም ደግሞ ማስረጃ ማቅረብ ይኖርበታል። ልክ አንድ ሰው ጨለማ ውስጥ ያለ ሰው ምናልባት ይህንን ክፍል ለምሳሌ ጨለማ ብናደርገው እዚያ ያለው ነገር ላናይ እንችላለን። ያ ማለት የለም ማለት አይደለም። ስለዚህ የሰው ልጅ አእምሮ ያለ ወሕይ ጨለማ ውስጥ እንደተተወ ሰው ነው የሚሆነው። ዙሪያውን ማየት አይችልም።
አይነ ስውር የሆነ ሰው ምሳሌ ራሱ መውሰድ እንችላለን። አይነ ስውር የሆነ ሰው color ማየት አይችልም አይደል? ስለዚህ የ color ን explanation ሊሰማ ይችላል፣ ያን አምኖ ሊቀበል ይችላል። ምክንያቱም ብዙ በዙሪያው አይን ያላቸው ሰዎች አሉ። ስለዚህ ነጭ የሚባል color አለ፣ ይህን ይመስላል፣ ብርሃን ሲንጸባረቅበት በዚህን ያህል ደረጃ reflect ያደርጋል፣ አረንጓዴ የሚባል ደግሞ አለ እያለ ይነግረዋል። Really sense ኡን ባይረዳም ግን እውነታውን ቢያንስ ይቀበላል። ይሄ normal የሆነ የምንገነዘበው ነገር ነው። ግን አንድ ማየት ያልቻለ ሰው አይ እኔ ማየት ስላልቻልኩ የሚታየኝ አንድ color ነው፣ ጥቁር ነው፣ ስለዚህ ከጥቁር ውጭ ምንም አይነት color የለም ቢል እንደዛ አይነት ተመሳሳይ argument ይመስለኛል የሚሉት እነሱ።
ትክክል። ትክክል። ማየት አለመቻል የነገሩን አለመኖር አያሳይም። ልክ አሁን እንዳልከው ምናልባት ዙሪያን አለመመልከት አለመቻል color የለም ብሎ ሊደመድም ይችላል። ግን ሌላ ሰው ወይም ደግሞ color ን ማየት የሚችል ሰው በትክክል ያየዋል ማለት ነው። ለዛም ነው ቅድም ጨለማ ውስጥ ያለ ሰው ዙሪያውን ማየት ላይችል ይችላል። ስለዚህ መፍትሄው ምንድን ነው? ብርሃን ነው። ትክክለኛ ብርሃን ደግሞ ያለው ወሒ ላይ ነው ማለት ነው። የሰው ልጅ በራሱ የፈለገ ቢጣጣር ትልልቅ የሆኑ እውነታዎችን መድረስ አይችልም። አንዱ የ New Atheism ትልቁ ችግር ሃይማኖትን እንደ scientific hypothesis ማየት አለብን። ገይብያትን አንድ ሙስሊም ገይብያት የሆኑ ወይም ደግሞ የሩቅ የሆኑ ሚስጥራትን በጥረት ሊገኝ ይችላል ብሎ assume አያደርግም። ይሄ ሩቅ የሆነ ነገር፣ ከኛ አቅም በላይ የሆነ ነገር፣ ስለዚህ ጉዳይ ልናቅበት የምንችለው አንድና አንድ መንገድ ምንድን ነው? ወሕይ ብቻ ነው። ስለ ጀነትና ስለ ጀሃነም፣ ስለ ጅን ሊሆን ይችላል፣ ስለ መላኢካ ሊሆን ይችላል። በሳይንሳዊ በሆነ world view የፈለገ ጥረት ቢደረግ ወይም ደግሞ የፈለግነውን የስልጣኔ ጥግ ላይ ብንደርስ የሰው ልጅ እነዚህን እውነታዎች ሊደርስባቸው አይችልም። አሁን አሁን የመጡት ደግሞ New Atheism አምላክም ወደ ምን መውረድ አለበት ብለው claim እያደረጉ ነው። እንደ ማንኛውም እውነታ ሳይንሳዊ በሆነ መንገድ የአምላክ መኖርና አለመኖር በሳይንስ መረጋገጥ አለበት።
ትክክል። እንደውም አንድ አባባል አላቸው፣ አምላክ ትልቁ እንደውም የሳይንስ hypothesis ነው ይላሉ፣ ወይም ደግሞ መላምት ነው። So በምን hypothesis ነው ሲባል ያው ብዙ research ላይ አካባቢ ያሉ ሰዎች ያውቃሉ። የምታነሳው የሆነ ቅድመ ግምት ወይም ደግሞ መላምት ልንለው እንችላለን። ከዛ ያን መላምት ነው በ scientific way prove የምታደርገው። እና እንደውም God is the greatest scientific እንትን ነው ምና ይላሉ። እና እንዳልከው ይሄ ትክክል ያልሆነ የሳይንስን አቅም አለመረዳት ነው።
በጣም ትክክል።
ሳይንስ ምን ያህል ደረጃ ብቻ
Limitation ኑን አለመረዳት። ሳይንስ ልክ scientism እንዳልነው ሁሉም ነገር በሳይንስ መነጽር ሊደረስበት ይችላል፣ ሊታወቅ ይችላል የሚል አስተሳሰብ ውስጥ ከመግባት ነው። እንደ ሙስሊም ግን የሰው ልጅ ታላቅ ፍጡር ነው። አቅሙ በጣም ትልቅ ነው። ከመሆኑም ጋር የሰው ልጅ limitation ኑን ያውቃል ማለት ነው። ልክ የማየት limitation እንዳለው፣ የሰው ልጅ የማየት አቅሙ የተገደበ እንደሆነ ሁሉ የማሰብ፣ የማስተዋል፣ የመመርመር አቅሙ ምንድን ነው? የተገደበ ነው። Unlimited አይደለም። Unlimited ወይም ደግሞ እንከን የለሽ የሆነው አላህ ብቻ ነው ማለት ነው። ስለዚህ አስተሳሰቡ ራሱ ችግር ያለበት፣ መነሻውም ችግር ያለበት ነው ማለት ነው የአማኝነት።
ጥሩ። ምናልባት በመጨረሻ በዛሬው ፕሮግራማችን እንድናነሳው ማስበው ብዙ ጊዜ new atheist ኦች በተለይ ከቅርብ ጊዜያቶች ወዲህ በጣም ሙስሊሞችን target ያደርጋሉ። በሁለት ምክንያት፣ አንደኛው ከሌሎች ስርዓተ እሴቶች የሚያገኙት የሚፈልጉትን ግብ እያገኙ ይመስለኛል። ሳየው ብዙዎቹን አዳክመዋቸዋል። ሃይማኖታቸው ላይ በጣም skeptic እንዲሆኑ አድርገዋቸዋል። አብዛኞቹን አውሮፓ ስንመለከት ምናምን ምናምን significant የሆነ ተከታይ እያገኙ ነው። አሁን ላይ በጣም ሙልተዚም ሆኖ ያገኙት፣ ከህይወት ስርዓቱም ከሃይማኖት ጋር በጣም የተቆራኘ ሆኖ የሚያገኙት ሙስሊሙን ይመስለኛል። አንደኛው ምክንያት ይሄ ይመስለኛል። ሁለተኛ ግን ሆን ተብሎም ይመስለኛል እንደው እስልምናን target የማድረግ እንትንም ይመስለኛል እና ሙስሊም mind ኦችን ከቅርብ ጊዜ ወዲያቶች target ማድረግ ጀምሯል። እና new atheism ከሙስሊሞች አኳያ ሙስሊሞች እንዴት ነው ማስተናገድ ያለብን? አሁን ብዙ ጊዜ ማይመለከቱን ጉዳዮች ናቸው ሙስሊሙ ዓለም ላይ፣ ሙስሊሙ mind ም ላይ መጥተው እየረበሹን ያሉት። ሊበራሊዝም መነሻው ምዕራብ አውሮፓ፣ የተፈለሰፈው ለአውሮፓውያን ችግር እንደው ከፈታላቸው እዛ ለነበረው ጭቆና ምናምን፣ ፌሚኒዝም ስናየው እዛው ለነበረው ችግር፣ እዛው ለነበረው አስተሳሰብ ነው። ግን direct መጥተው ሙስሊሙን ዓለም፣ ሙስሊሙን mind ሲረብሹ እናያለን። ሙስሊሞች እንዴት ነው new atheism ን ወይም ደግሞ እንደ አጠቃላይ ኢልሃድን እንዴት ነው approach ማድረግ ያለባቸው ብለህ ታስባለህ?
ኢልሃድን approach ማድረግ ያለብን መጀመሪያ ያለውን እውነታ በቅጡ መርምሮ በልኩ መረዳት ማለት ነው። እንደ አንድ ስጋት ማየት ማለት ነው። እስልምና ከሌሎች world view ጋር በተለየ ለምን እስልምና ላይ ዘመቻ ይደረጋል ለሚለው ሀሳብ፣ እስልምና ራሱን ችሎ world view ስለሆነ እና ከሌሎች world view ዎች ጋር የተሻለ አማራጭ ስለሆነ ማለት ነው። ሌሎች ism ኦች በሙሉ ሶሻሊዝምም ጨምሮ ሌሎችም አስተሳሰቦች እየተመቱ እየከሰሙ ሄደዋል ማለት ነው። እስልምና ግን እንደ አንድ ስርዓተ እሴት ሊበራሊዝም እና ኒዮ ሊበራሊዝምን ሊገዳደር የሚችል ስርዓተ እሴት ስላለው ማለት ነው። So ምንድን ነው ማድረግ ያለብን ለሚለው አስተሳሰብን መጀመሪያ በአስተሳሰብ ነው የምንመክተው። እስልምና የእውቀት ሃይማኖት ነው። አሁን ሙስሊሞች intellectual minority የሚባል አለ። Intellectual minority ማለት በእውቀት ላይ አናሳ መሆን፣ social media ዎች ላይ፣ public የሆኑ እንትኖች ላይ፣ publication ኖች ላይ፣ research ኦች ላይ፣ ትምህርት ላይ፣ የትምህርት ስርዓት ላይ የሙስሊሞቹ ተሳትፎ በጣም አናሳ መሆን፣ እውቀት ማምረት ላይ በጣም ትኩረት ሊሰጥ የሚገባው እውቀት ማለት ሁሉንም እውቀት ማለት ነው። ይሄ ሃይማኖትና religious non religious የሚለው dichotomy ውስጥ ሳንገባ ሙስሊሙ እውቀት ማምረት ላይ መሳተፍ አለበት። እውቀት ማምረት ብቻ ሳይሆን እውቀት ማከፋፈል ላይ። እውቀት ማከፋፈል ማለት ምን ማለት ነው? Social media ው ላይ፣ print media ው ላይ፣ ሁሉም የሰውን ልጅ አእምሮ ተጽዕኖ ሊያሳድሩ ይችላሉ ብለን የምናስባቸው ሚዲያዎች ላይ ሀሳቦቻችንን ማቅረብ በምክንያታዊነት ማለት ነው። ያው atheism ን ስንዋጋ በቁርአንና በሐዲስ እንዳልሆነ ግልጽ ነው። አንድ ቁርአንና ሐዲስ የማይቀበል ሰው ቁርአንና ሐዲስን እንደ መረጃ ብናነሳለት ይቀበላል? እሱ ጋር ያለው ብቸኛ የመረጃ ምንጭ ምንድን ነው? አመክንዮና ሳይንስ ነው። ስለዚህ በራሱ መሳሪያ ማስረዳት ማለት ነው። የራሱ አስተሳሰብ irrational እንደሆነና ትክክል እንዳልሆነ ለማሳየት መሞከር፣ ምናልባት እዚህም እዛም የአማኝ የሆኑ ግለሰቦች በሚገጥሙን ጊዜ ማውገዝ ሳይሆን ማስረዳት፣ ተረጋግቶ ሀሳብ በሀሳብ ነው የሚመለሰው። በማግለል ወይም ደግሞ ሰዎች ላይ የስነ ልቦና ጫና በማሳደር ሳይሆን ሀሳብን በሀሳብ መፍታት። እስልምና ሀሳብን የሚፈራ ሳይሆን የትኛውም ሀሳብ ቢመጣ ያንን ሀሳብ እያከመ ነው እዚህ ድረስ የመጣው ማለት ነው። ስለዚህ ክፍት ማድረግ፣ ለውይይት ክፍት ማድረግ ያስፈልጋል ማለት ነው።
አንተ ያልከው ላይ በተወሰነ ለማከል ያህል ብዙ ጊዜ እነዚህ new atheist ኦች በተለይ approach ኣቸው ቅድም እንዳልኩ በጣም arrogant እና በጣም ራሳቸውን civilized አድርገው ስለሚመጡ እኛን እንደ defensive position ላይ ነው የሚያቆሙ። ተከላካይ፣ እነሱ አጥቂ፣ እኛ ተከላካይ ነው የምንሆነው ብዙ ጊዜ። እና ያ ይመስለኛል አንዱ ችግር። እኛ መጀመሪያ proactively ሃይማኖታችንን በጣም شمول በሆነ መልኩ መረዳት አለብን ብዬ አስባለሁ። አንድ ይሄ የዚህ ፕሮግራም ዋነኛ ዓላማ፣ ቀድሞ የነበሩ ፕሮግራሞች ምናልባት ተመልካቾቻችንን playlist ውስጥ ሊያገኟቸው ይችላሉ። እስልምናን ባህሪውን፣ principle ኦቹን شمول በሆነ መልኩ መረዳት የመጀመሪያው ይመስለኛል። ያ ሲሆን defensive mindset ላይ አንሆንም። ስለ እስልምና confidence ይኖረናል በደንብ ዲናችንን ስናቅ። ሁለተኛ ቅድም እንዳልኩት እነሱንም በደንብ መረዳት፣ ጃሂልያን መረዳትም ትልቅ point ነው። አንዳንዴ ማናውቀው ነገር ገዝፎ ይታየናል። ለዛ እነዚህም ፕሮግራሞች ከዚህ ቀደምም ከወንድም ኢብራሂም ጋር ይህን ፕሮግራም ስናዘጋጅ የነበረው እንደ ዓለማችን ላይ አሁን ገዝፈው የሚታዩ ideology ዎች፣ ስርዓቶች በጣም arrogant የሆኑ እኛ ስለማናቃቸው እንጂ ስንበረብራቸው የቆሙባቸው መሰረቶች ከበይቲል አንከቡት በጣም ደካማ ናቸው። ስለዚህ ያን በደንብ መገንዘብ መቻል በጣም ጥሩ ይመስለኛል እና ከ defensive position መውጣት አለብን። እኛ ራሳችን ቀድመን እነሱ attack ሲያደርጉን መመለስ ሳይሆን ሰዎችን ማስተማር ስለ እስልምና፣ شمول ስለሆነው እስልምና፣ ይሄ ሰዎች stereo ይሄ በፕሮፓጋንዳና በማጠልሸት የሚያውቁትን እስልምና፣ የ Islamophobia ጋር ተያይዞ ያሉ ነገራቶችን እኛ ቀድመን ማጥራት መቻል አለብን። በመካከላችን ያለውን የእስልምናን ጥሩ ገጽታ image የማሳየት proactive የሆኑ ስራዎች ያስፈልጋሉ። እንደ ግለሰብ ደግሞ ምናልባት በደንብ ማጥናት ከንባብ ጋር፣ ብዙ ሰዎች አሁን የሚገርም ከ neo atheist ኦች ጋር ቅድምም ስናነሳው በተወሰነ መልኩ የጠቀስነው ይመስለኛል፣ ቁንጽል የሆነ ነገር ላይ ተመርኩዘው ነው፣ እንደ ፋሽን ነው አሁን ብዙ ጊዜ የሚከተሉት እንጂ ለምንድን ነው atheist የሆንከው ብለህ ስትጠይቀው እንደ ድሮዎቹ እንደ classical ኦቹ premise ኦችን እየነገሩ ይሄ premise፣ ይሄ premise፣ ይሄ premise አለኝ፣ so እዚህ conclusion ላይ ደርሻለሁ ብሎ logical sequence አይነግርህም። እንደ ፋሽን ነው እና ከእንደዚህ አይነት approach መውጣት አለብን ብዬ አስባለሁ። እኛ ሙስሊሞች ነገራቶችን በደንብ አጥንተን ቁጭ ብለን አንተም ቅድም እንዳነሳኸው በደንብ መርምረን መሆን መቻል አለበት። ከእነሱ ጋር ደግሞ በሚኖረን ግንኙነት ደግሞ በጣም አደብ ያለው እና አስተማሪ የሆነ discussion የሆነ፣ ከመጠላላትና ከመገፋፋት ይልቅ ቁጭ ብሎ confident ሆኖ፣ ብዙ ጊዜ ይሄ ፕሮፓጋንዳ የመፍራት ምልክትም ነው። ስለዚህ እኛ ሙስሊሞች እዛ ውስጥ መግባት የለብንም ብዬ አስባለሁ። አይደለም? ምናልባት እዚህ ላይ የምታክልበት ነገር
ጥሩ። ምንድን ነው የሚባለው? ጨለማ ማለት የብርሃን አለመኖር ነው ይባላል። ጨለማ ራሱን የቻለ ህልውና የለውም። የብርሃን አለመኖር ነው። ብርሃን ባለበት ምን የለም?
ጨለማ የለም።
ጨለማ የለም። እስልምና ባለበት፣ እስልምና በደንብ شمولي በሆነ መንገድ ወይም ደግሞ ሁለንተናዊ በሆነ መንገድ የተረዳ ማህበረሰብ ውስጥ ኢልሓድ የመኖር እድሉን እያጣ ነው የሚሄደው። ስለዚህ ምንድን ነው መጀመሪያ ማድረግ ያለብን? ለእስልምና ያለንን فهم ወይም understanding ማስተማር፣ ማስተካከል ማለት ነው። Secular የሆነ ሙስሊም ከዚህ በፊትም የእናንተ ፕሮግራም ላይ አዳምጫለሁ እና ሙስሊም ሆኖ secular የሆኑ value ዎችን ሙሉ ለሙሉ የተቀበለ ሙስሊም ሊገጥመን ይችላል። ይሄ ደግሞ ከማን world view ጋር፣ ከእስልምና ነው ወይስ ከሌሎች world view ዎች ጋር ነው ይበልጥ የሚቀርበው የሚለውን በደንብ ማየት እንችላለን። ስለዚህ አስተሳሰባችንን ማስተካከል፣ የእስልምናን ትክክለኛ ገጽታ ለሰዎች ማድረስ። ከዛ በፊት ግን እኛ ምን ልናደርግ ይገባል? መረዳት አለብን። የተረዳነውን ነገር በ institutionalize ማድረግ፣ በየመሳጅዶቻችን በየመድረሳዎች ላይ ይህንን የእስልምና ትክክለኛ ገጽታ፣ የጠበበውን ሳይሆን ሰፊ የሆነውን እስልምና ለሰዎች በደንብ ማስረዳት። እስልምናን እውቀት የሚፈራ ወይም ደግሞ defensive አድርጎ መሳለም ትክክል አይደለም። አታንብብ፣ አትድረስ ሳይሆን በእውቀት ልክ አንብብ። ለምሳሌ አንዳንድ ወጣቶች ይገጥማሉ ስልጠናም ላይ discussion ኦች ላይ፣ አንድ ሙስሊም የፈለገውን መጽሐፍ ማንበብ ይችላል ወይ? ዑለማዎች ለምሳሌ ሹብሃ ያለባቸው መጽሐፍ ሊከለክሉ ይችላሉ። ያ ማለት የዛ ሰውን የማስተዋል አቅም ገምተው እንጂ እስልምና አይፈቅድም ማለት አይደለም። ልክ እንደ ዋና ብንወስደው አንድ ሰው መጀመሪያ ዋና ሲጀምር ከምንድን ነው የሚጀምረው?
ትንሿ ማታሰምጠው።
ትንሿ ማታሰምጠው ማለት ነው። ስለዚህ እባክህ ትልቁ ዋና ላይ አትዋኝ ሲባል እንዴት እንደዚህ ትገምተኛለህ አይልም። መጀመሪያ አቅሙን ሊያውቅ ይገባል። ስለዚህ አንድ ሙስሊም መጀመሪያ fundamental የሆነው መሰረታዊ የሆነውን የእስልምና እውቀት ምን ማድረግ ይኖርበታል? ማወቅ ይኖርበታል። ከዛ በኋላ ግን የተለያዩ እውቀቶች ላይ በነፃነት ምን መዋኘት ይችላል ማለት ነው። ስለዚህ ሁላችንም በእስልምና መሰረታዊ የሆነ እውቀት ላይ ጠለቅ ያለ ንባብ ሊኖረን ይገባል። ሌሎች አስተሳሰቦችን ከመመከታችንና ንጽጽር ውስጥ ከመግባታችን በፊት ቢያንስ የተወሰነ ምን ሊኖረን ይገባል? መሰረታዊ የሆኑ የሚባሉ የእስልምና እውቀቶችን መያዝ ላይ ልንተጋ ይገባል ማለት ነው።
በጣም ጥሩ። በተለይ ብርሃን ባለበት ጨለማ የለምና፣ ስለዚህ እኛ የእስልምናን ብርሃን ካበራን ጨለማው by default ተወጋጅ ነገር ነው። ጨለማውን ብንወቅሰው ግን የተለየ የሚፈጠር ነገር የለም። ስለዚህ ያው ግልጽ ይመስለኛል። እኛ እስልምናን ተረድተን እስልምናን shine ማድረግ ከቻለን ሰዎች mind ላይ ጽልመቱ በራሱ የሚወገድ ነገር ይሆናል ማለት ነው። በጣም ቆንጆ ዒባራ ነው። ውድና የተከበራችሁ ተመልካቾቻችን፣ የዛሬው ውይይታችን የተከታተላችሁትን ይመስል ነበረ። ለማንኛውም ሀሳብና አስተያየታችሁ በ9282 BT ን በማስቀደም ልታደርሱን ትችላላችሁ። ፕሮግራሙን በመምራት እኔ ዑመር ሙዘሚል ከወንድም ማሕፉዝ ሳላህ ጋር ከእናንተ ጋር ቆይታ እያደረግን ነበረ። በቀጣይ ሳምንት በሌሎች አርዕስተ ጉዳዮች ላይ እስክንገናኝ ድረስ መልካም ሳምንት እንዲሆንላችሁ እመኛለሁ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።